ሰላም ሰላም ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ የትንታኔ ሰዓት ይሻላል። በትንታኔ መረጃ ነው ተመልሼ የመጣሁት። ይዘህልን የመጣኸው ምንድን ነው ካላችሁኝ ስለ አርቴታ ጉዳይ ነው። ስለ አርቴታ የስንብት ጉዳይ ነው ይዤላችሁ የመጣሁት። አርቴታ መሰናበት አለበት ወይንስ ጊዜ ሰጥተውት በቡድኑ ላይ ሊመለከቱት ይገባል የሚለውን በዛሬው ዕለት ሁለት ሀሳቦችን ይዤ ማቀርብላችሁ ይሆናል። እናንተም ከወዲሁ ሀሳባችሁን ከስር comment ላይ አስፍሩ። አርቴታ ቢሰናበት ይሻላል ወይስ ደግሞ ጊዜ ተሰጥቶት ቢታይ ይሻላል የሚለውን እናንተ ከስር comment ላይ የ live እንትኑ ላይ ጻፉልኝ፣ እኔ አነበዋለሁ። እሱን እንትን እያልን subscribe ሳታደርጉ ይህንን ቪዲዮ የምትመለከቱ ውድ የስፖርት አፍቃሪያን subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጋብዛችኋለሁ። Subscribe ያደረጋችሁ ደግሞ like like በማድረግ አብሮነታችሁን አሳዩኝ። ይመቻችሁ። በመጀመሪያ እንግዲህ በዛሬው እለት አርሰናል ጨዋታውን ያደርጋል። ከበርንሊ ጋር ነው ጨዋታውን የሚያደርገው። በርንሌ በዚህ ሰዓት ላይ ታችኛው ቀጠና ወይም ደግሞ የግርጌ ላይ የሚገኝ ቡድን ነው እና ወደዛ ተጉዞ ጨዋታውን የሚያደርግ ይሆናል። ሚካኤል አርቴታ በአሁን ሰዓት ላይ በጣም ትልቅ ችግር ውስጥ ነው የገባው። አሁን ላይ ያለበት ሁኔታ ትንሽ የሚያሰጋው ነው። 15ኛ ደረጃ ላይ ተቀምጠዋል በፕሪሚየር ሊጉ። በጣም ድንቅ አጀማመር ነበረ ጅማሯቸው። የሙሉ እንደ ቡድን ስንመለከተው የአርሰናል ቡድን በጣም አጀማመሩ በጣም ድንቅ ሆኖ ነበር የጀመረው። ነገር ግን ከጊዜ ወደ ጊዜ ግን ጨዋታዎች በበረከቱ ቁጥር፣ ጨዋታዎች በላይ በላይ በተደራረቡ ቁጥር፣ ተነግሮ ነበረ ጨዋታዎች እንደዚህ እንደሚደራረቡና ለቡድኖች ደግሞ በጣም በተለይ ደግሞ squad depth ለሌላቸው እንደ አርሰናል አይነት ቡድን ለሆኑት ቡድኖች ይሄ የውድድር ዓመት በጣም ከባድ ሊሆን እንደሚችል ሲነገር ነበረ እና ያ squad depth፣ የ squad ጥልቀት አለመኖር፣ የቡድን ጥልቀት አለመኖር አርቴታን ለዚህ ችግር ዳርጎታል ብዬ አስባለሁ። እኔ እንደ ራሴ ቡድኑንም ለዚህ ችግር ዳርጎታል ብዬ አስባለሁ። ያ ብቻም አይደለም፣ ያ ብቻ ሳይሆን የአርሰናል እንደ ቡድን እያሳየ የሚገኘው የ creativity ወይም ደግሞ የፈጠራ ችሎታ ማነስ ለዚህ ቡድን እንደዚህ ለመንኮታኮት ትልቅ ችግር ሆኖ እየተጠቀሰ የሚገኘው እሱ ነው። በተለይም ደግሞ ፓርቴን ያመጡበት ዋነኛ ምክንያት ያንን ችግር ለመቅረፍ ነበረ። ያ ችግር ግን አሁን ላይ የተቀረፈ አይመስልም። ይልቁንም በጣም እየሰፋ እየሰፋ እየተለጠጠ የሄደ ነው የሚመስለው የችግሩ ይሄ የፈጠራ አቅም ችሎታው። የፓርቴ መምጣት አዎ ትልቅ ነገርን ፈጥሯል። ትልቅ ብቃትን ፈጥሮላቸዋል። የተጫዋቹና ቡድኑ ግን ምንም ሊግባቡ አልቻሉም። የፓርቴ አቅምና አሁን ላይ አርሰናል ያለበት የቅርጽ ወይም ደግሞ አርሰናል ያለበት አቋም ምንም ሊመጣጠኑ አልቻሉም። የፓርቴ፣ ማጋሌስ በተለይ ደግሞ አሁን አዲስ የፈረሙት ተጫዋቾች ምንም ከቡድኑ ጋር ሊሄድ አልቻሉም። የእነሱ አቅም ከቡድኑ በላይ ሆኖ እየተመለከትን እንገኛለን። ማጋሌሽ በዚህ የውድድር ዓመት እንኳን በዚህ ሁለት ጊዜ ነው በተከታታይ የምርጥ ተብሎ የወሩ ምርጥ ተብሎ እንትን የተባለው የተሸለመው እና ምን ያህል ምርጥ መሆኑን ነው እያሳየን የሚገኘው። ማጋሌሽ ግን የአንድ ተጫዋችና የሁለት ተጫዋች ልዩነት ፈጣሪነት ደግሞ ቡድን ላይ ያን ያህል ችግርን እንትንን አያመጣም፣ ለውጥን አያመጣም። እንደ በፊቱ የኦባሚያንግ ችሎታ እንደ በፊት ወይም ደግሞ የኦባሚያንግ ችሎታው ሳይሆን አቅሙ እንደ በፊት እያሳየ የሚገኘው የነበረው ብቃት እንደ በፊት ቢሆን ኖሮ ምናልባት ይህንን አንልም ነበረ። ምክንያቱም ፓርቴና እሱ ሊያሳዩት የነበረው ጥምረት በጣም ሲጠበቅ ነበረ። ፓርቴ ኦባሚያንግ የሚሰጣቸው ኳሶች፣ ፓርቴን በአትሌቲኮ ማድሪድ እናውቃቸዋለን። እነዛን ኳሶቹን ይዞ መጥቶ ወደ አርሰናል በሚመጣበት ጊዜ ለኦባሚያንግ ትልቅ መጋቢ ይሆናል ተብሎ እየተጠበቀ ነበር። ነገር ግን ኦባሚያንግ በራሱ በዚህ የውድድር ዓመት የጎል ማግባቱ ላይ በጣም ደካማ ሆኖ ነው የተመለከትነው። ኳሶች ይሰጡታል፣ ኳሶችን ያገኛል። ነገር ግን ኳሶችን የመጨረስ አቅማቸው ደግሞ በጣም ትልቅ ችግር ሆኖ ነው እየተመለከትን የምንገኘው። ይህ ሁሉ ወዴት ይወስደናል የሚለውን አሁን ሰብሰብ እናድርገው። የምናወራው ስለ አርቴታ ነው። ስለ አርቴታ እስከሆነ ድረስ ይህንን ነገር እየሰበሰብነው እንምጣና አርቴታ በዚህ የውድድር ዓመት መሰናበት አለበት የሚሉ በርካታ መረጃዎች አሁን ላይ እየወጡ ይገኛሉ ከበርካታ የደጋፊ ገጾች። ነገር ግን በእኔ በግሌ ያ መሆን የለበትም ባይ ነኝ። ምክንያቱም አርሰናል አርቴታን በዚህ ሰዓት የሚያሰናብት ከሆነ የባሰ ወደ ችግር ውስጥ፣ ሊያውም ወደ ችግር ብቻ ወደ ጥልቅ ችግር ውስጥ ነው የሚገባው። ምክንያቱም አሁን ላይ የሚገኘው ቡድን አርቴታ ለማን ነው ቡድኑን አስረክቦ የሚሄደው? ያ ጥያቄ አለ። ከዛ በተጨማሪ የትኛውንስ ቡድን ነው አስረክቦ የሚሄደው? ይሄ አሁን ላይ እየተመለከትን የምንገኘው በኦባሚያንግ፣ በላካዜት፣ ከዛ በተጨማሪም ፊት ለፊት በሚመሩት በደካማ አጥቂዎች ነው፣ በእነሱ ነው ትተውት የሚሄደው ወይስ በመሀል ላይ የሚገኙት ደካማ ተጫዋቾች ናቸው? ለምሳሌ መመልከት እንችላለን እነ ዣካን፣ እነ ግራኒት ዣካን በጣም በዚህ የውድድር ዓመት ደግሞ ይበልጡኑ በጣም ችግር ውስጥ አርሰናልን ለዚህ ችግር ያበቁት እንደውም ከባለ ሀብቱ በላይ የቡድኑ ተጫዋቾች በጣም አቅም መውረድ ነው። ከዛ በተጨማሪ ደግሞ የመሱት ኦዚል ጉዳይ በራሱ ጥያቄዎችን ያስነሳል። መሱት ኦዚልን ለምን በዚህ ችግር ጊዜ ለመጠቀም አልፈለገም አርቴታ? የእሱ ችግር አንድ የመሱት ኦዚልን አለመጠቀም ነው። መሱት ኦዚል ለምንድን ነው በዚህ የውድድር ዓመት ተሰልፎ መመልከት ያልቻልነው? Creativity ችግር አለበት እየተባለ፣ ቡድኑ creativity ው በጣም ወርዷል እየተባለ፣ ነገር ግን ኦዚልን ደግሞ እየተጠቀመ አይደለም። ኦዚልን እየተጠቀመ አይደለም። ያ ለምን እንደሆነ ነው በጣም ጥያቄዎች የሚያስነሳው። ኦዚልን እየተጠቀመ እስካልሆነ ድረስ ቡድኑ የ creativity ችግር ይቀረፋል ማለት ይሄ ዘበት ነው። ምክንያቱም ከየት መጥቶ በየትኛው creative ተጫዋች ነው creativity ው ችግር? ኦዚል አሁን ቢመለስ የኦዚል የቀድሞ አቋም በትክክል ይመለሳሉ የሚለውም ጥያቄ ያስነሳል። ምክንያቱም ይሄ ተጫዋች አመት ሙሉ ሳይጫወት ወንበር ሲያሞቅ የነበረ ተጫዋች ነው። አንዴ ዣንጥላ ሲያስይዙት፣ አንዴ ቁጭ ብሎ ሲስቅ bench ላይ የተቀመጠ ተጫዋች ነበር። በሱም አይፈረድም። እንዲህ ከየት መጥቶ አንድ ተጫዋች እኮ ብቃቱን እኮ እያሳደገ የሚመጣው ከጨዋታ ጨዋታ እየተሰለፈ፣ ከጨዋታ ጨዋታ እየተሰለፈ፣ ከጨዋታ ጨዋታ ሲሰለፍ እንጂ bench አስቀምጠኸው እና ተነስና ተጫወት ከዛ creativity ውን ጨምር ብትለው ከየት አምጥቶ ይጨምረዋል? በሱም ላይ አሁን ላይ ኦዚል መጥቶ ብቃቱን እንደ ድሮ ባያሳይ ምንም ጥያቄዎች አይነሱበትም። ምክንያቱም የነበረበትን ቦታ እናውቀዋለን። ተቀምጦ ነበረ ወይም ደግሞ ወንበር ላይ ነበረ። ወንበር ቁጭ ብሎ ሲያሞቅ ነበር እንጂ ተሰልፎ ሲጫወት እስካሁን ድረስ አልተመለከትነውም። ይሄ ችግር የኦዚል ችግር ነው እያልኩ አይደለም፣ የቡድኑ ችግር ነው። ከአርቴታ ጋር ለምን ሊስማሙ አልቻሉም? አርቴታስ ለምንድን ነው እሱን ከቡድኑ እስከ የካቲት ድረስ፣ ካልተሳሳቱ ከየካቲት ወይም እስከ መጋቢት ድረስ ከቡድኑ ለማስወጣት የፈለገው ለምንድን ነው? እኔ ትልቁ ጥያቄ እንደውም በአርቴታና አርቴታና እሱ አንድ ላይም ተጫውተዋል። ስለዚህ በደንብ በሚመጣበት ጊዜ በደንብ አብረው ይሰራሉ ብዬ አስቤ ነበር። ነገር ግን አስቀምጦት እስከ ለወራት ነው እንዲቀመጥ የፈረደበት። ያ ለምን ሊሆን ቻለ? የአርቴታ እውነት ችግሩ ከኦዚል ጋር ችግር አለ ወይስ ከጫና ከላይ ከክሮንኬ ከባለ ሀብቶቹ ጫና እየተደረገበት ነው የሚለውም ጥያቄ ያስነሳል። ምክንያቱም አርቴታ በዚህ ሰዓት እሱን ቢያመጣው creativity ውን ይጨምርለታል እንጂ አያጎልበትም። ነገሮችን በሙከራ ነው የሚታወቁት። አሁን አርሰናል እየተገነባ ያለ ቡድን ነው። ስለዚህ ነገሮችን ሞክሮ ሊያቅን ነው እንጂ የሚችለው ገና ለገና ይሄ ህልም ተፈርቶ ሳይተኛ አይታደር የሚባለው አባባል ለአርሰናል በአሁን ሰዓት ይሰራል። ምክንያቱም ኦዚልን ባስገባው አቋሙ ጥሩ አይሆንም ብሎ ከማሰብ ይልቅ ኦዚልን አስገብቶ መሞከሩ ይሻላል። ከዛ በተጨማሪ ደግሞ በኤውሮፓ ሊግ ላይ እየተመለከትናቸው ያለናቸው አጥቂዎች እና የአጥቂ አማካኞች በቀጣይ የት ነው ተሰልፈው ሊጫወቱ የሚችሉት? ለምንድን ነው ለኤውሮፓ ሊግ ብቻ እያሰለፍን እያሳለፈ ሊያጫውታቸው የሚችለው ለምንድን ነው? ወደ ዋናው ቡድን አምጥቶ ለምን ማሰለፍ አልፈለገም የሚሉትም እነሱም በጣም በርካታ ጥያቄዎች ናቸው ከአርሰናል ውስጥ የሚነሱት። አንዱን ጉዳይ መዘን ስናወጣ አንዱም ወዲያው እየተከታተሉ ነው የሚወጡት እና ዋነኛው ጉዳያችን የአርቴታ ስንብት ነው። እናም በእኔ በራሴ ሀሳብ አርቴታ በአሁን ሰዓት ላይ የአርቴታ መሰናበት የባሰ የአርሰናልን የቁልቁል ጉዞ በጣም ነው የሚያፈጥነው እንጂ ምንም አያንሰራራውም። ከዚህ በኋላ አርቴታን አሰናብቶ ይመጣሉ እየተባሉ የሚገኙት ማስሚሊያኖ አሌግሬ ናቸው። ማስሚሊያኖ አሌግሬ ከዚህ በፊት በዩቬንቱስ ነው የተመለከትናቸው። ዩቬንቱስ ቤት ውስጥ ደግሞ የነበሩትን ኮከብ ተጫዋቾች እናውቃቸዋለን። ስለዚህ ማስሚሊያኖ አሌግሬ በአንዴ መጥተው ቡድኑን እንደ ዩቬ ያደርጉታል ማለት አይቻልም። ጭራሽ የማይታሰብ ነው። ምክንያቱም እንግሊዝ ውስጥ ያለው የጨዋታ አስተሳሰብ፣ የጨዋታ ባህል እና ጣሊያን ውስጥ ያለው የጨዋታ ባህል በጣም እጅጉኑ በጣም የሰማይና የምድር ያክል ነው። በጣም ልዩነት አለው እጅጉኑ። የእንግሊዝ ፕሪሚየር ሊግ የጨዋታ አይነት በጣም ጥልቀት ያለው፣ ከዛ በተጨማሪ እረፍት የሌለው፣ tempo በጣም ከፍ ያለ። ጣሊያን ውስጥ እንደዚህ አይነት ነገር የለም። ጣሊያን ውስጥ በመከላከል እንጂ ያን ያህል tempo ከፍ ብሎ ወይም ደግሞ አጥቂዎች በጣም እያጠቁ የሚጫወቱበት ሊግ አይደለም ጣሊያን ሊግ። እና ማሲሚሊያኖ አሌግሬ ቢመጡ እውነት ቡድኑን ይቀይሩታል ወይ? እንዲሁም ከማሲሚሊያኖ አሌግሬ ይልቅ ማውሪሲዮ ፖቸቲኖ ወደ ቡድኑ ቢመጡ ምናልባት የመቀየር ወይም ደግሞ አርሰናልን የማስተካከል እድል ይኖረዋል፣ የመስተካከልም እድል ይኖረዋል። ምክንያቱም እሳቸው ሊጉን ያውቁታል። ቶተናም ቤት የሰሩትን እናውቃለን። ቶተናም ከምንም ተነስቶ ነው ማለት ቶተናም ተጫዋቾችን አልገዛም፣ ተጫዋቾችን በውድ ዝውውር አላመጣም። ክሮንኬ የሚፈልጉት ደግሞ ያንን ነው። ክሮንኬ ለአንድ ተጫዋች እስከ 70 ሚሊዮን፣ 70 ራሱ በጣም በጣም ለእሳቸው ከ100 ሚሊዮን በላይ ነው። ምክንያቱም የሚፈልጉት ገንዘቡ ቢዝነሱን እንጂ ቡድኑ መሻሻሉና ቡድኑ መስተካከሉን አይደለም። እሳቸው በዛ ሰዓት ያገኙትን ገንዘብ ነው ሊሸጥ ይሸጥ ተብሎ ነበር አርሰናል። ነገር ግን አሻፈረኝ እምቢኝ ብለዋል። አልሸጥም ነው ያሉት ክሮንኬ። እና ከሳቸው እጅ ተነጥቆ ለሌሎች ቢሰጥ ይሻላል እንጂ በአሁን ሰዓት ላይ አርሰናል ተጫዋችን ማስወጣ፣ አሰልጣኞችንም አምጥቶ ቀያየረ፣ ምንም የሚያመጣው ለውጥ የለም። ይልቁኑ ከላይ ያሉት፣ ከላይ ቦርዱ ላይ ያሉትን ሰዎች ሙሉ ለሙሉ አንስቶ አንድ ሰው ለምሳሌ ቢታመም፣ አንድ ወይ እጁ ወይ እግሩ ቢታመም ችግሩ የሚሆነው ከላይ ነው። ማለት ጭንቅላት፣ ሙሉ system ኣችን የሚሰራው ከጭንቅላት ላይ ነው እና አንዴ paralyzed ከሆነ በኋላ እጁን በሌላ ተክተን እንትን ብንለውም አይሰራም። እንደ ምናልባት ሊቀመጥ ይችላል እንጂ እጁ አይሰራም። ምክንያቱም ከላይ የተበላሸ ነገር ይኖራል። ስለዚህ ሙሉ ለሙሉ አንድን ነገር ነቅሎ እንጂ ከስር ከስሩ አንዴ አሰልጣኝን አንዴ ተጫዋቾችን እያሰናበቱ እንዲሁ ነው የሚቀጥለው እንጂ ምንም የሚሻሻል ነገር አይኖርም። ስለዚህ መስተካከል የሚኖርበት አርሰናል ከሙሉ ከራሱ ላይ ነው እንጂ በአሁን ሰዓት ላይ አርቴታን አሰናብቼ ጥሩ ውጤት ይመጣል ወይ በቡድኑ ይስተካከላል ማለት በጣም ከባድ ነው። ምክንያቱም የሚመጡት አሰልጣኞችም ምንም ቡድን ላይ የተሰራ ቡድን ላይ አይደለም እኮ። አርቴታም እኮ ቡድኑን እኮ እንዲሚያደረሰው እኮ መጀመሪያ ላይ ሲያሳያቸው የነበራቸው አቋሞች ባለው ቡድን ላይ እየተጠቀመ የነበረው ነገር ነው። ወይም ደግሞ ባለው የታክቲክ በታክቲክ ደረጃ በጣም ላቅ ያለ ነው። አርቴታ ከተመለከትን በጣም ላቅ ያለ ነው እና ያንን ልህቀቱን ተጠቅሞ እንጂ አርሰናልን ጥሩ ውጤት በመጀመሪያ ሰሞን የተመለከትነው ምንም ሰርተውለት ወይም ደግሞ ተጫዋቾችን አስፈርመውለት አይደለም ያንን የተመለከትነው። ስለዚህ አሁን ላይ የአርቴታ መሰናበት ሳይሆን የሙሉ የቦርዱ መሰናበት ነው የሚያስፈልገው። ስለዚህ ሌላ አሰልጣኝንም አምጥተው ቢሞክሩ ያው ነው የሚሆነው። ምክንያቱም የተሰራ ነገር የለም፣ የመጣ ተጫዋች የለም። አንድ ቡድን ደግሞ ለመስተካከል በጣም ገንዘቦችን ማውጣት ያስፈልጋል። በደንብ ገንዘቦችን ማውጣት ያስፈልጋል። ባርሴሎና እየተቸገረ እየተመለከትን ነው። ገንዘብን ለማውጣት ገንዘብ አጥቶ አይደለም ወይም ደግሞ ገንዘብን ለማውጣት ፈርቶ አይደለም። ነገር ግን በአሁን ላይ ባለው የኮሮና ቫይረስ ምክንያት ክለቦች የወደቁበትን የፋይናንስ ቀውስ ተመልክተናል። ታዲያ አርሰናል ለመስተካከል ምን ያህል ጊዜ ይፈጅበታል የሚለው በጣም በጣም አስቸጋሪ ነው። ለመገመትም በጣም ይከብዳል። ምክንያቱም ምንም በጣም እኔ እንጃ በ normal ኡ ጊዜ ወይም ደግሞ በደህናውም ጊዜ እንኳንም ዘንቦብሽ እንዲሁም ጤዛ ነሽ የሚለው ተረትና ምሳሌ በአሁን ሰዓት ላይ ለአርሰናል ይሆናል። ምክንያቱም በደህናውም ጊዜ ተጫዋቾችን ያላስፈረመ በአሁን ሰዓት አስፈርሞ ያስፈርማል ማለት በጣም ከባድ ነው። ምክንያቱም በደህናውም ጊዜ በትርፋማ በነበረበትም ጊዜ ተጫዋቾችን የሚያስፈርም ቡድን አይደለም። ስለዚህ ተጫዋቾችን የሚያስፈርም እስካልሆነ ድረስ እንዴት ቡድኑ ሊቀየር ይችላል? አሁን ደግሞ ፖሊሲው ተጫዋቾችን ማስፈረም እንጂ የነበሩ ተጫዋቾችን እንትን ብዬ በጣም ከባድ በጣም ከባድ ነው። የነበሩትም ተጫዋቾች ደግሞ አሁን ላይ የአርሰናል ላይ ያሉት ተጫዋቾች እነማን ናቸው? በነ ሙስጣፊ፣ በነ ሌሎች፣ በነ ግራኒት ዣካ አርሰናል ሊስተካከል አይችልም። በፍጹም ሊስተካከል አይችልም። በደንብ በደንብ መዋቅራዊም ለውጥ ያስፈልገዋል። በደንብ ቡድኑ squad ኡም ደግሞ በደንብ መለወጥ ያስፈልገዋል። ነገር ግን አሁን ላይ ቆመን እስከምናወራበት ጊዜ ድረስ ግን ወይም ደግሞ አሁን ላይ ነው እያወራን ያለ ነው። አርሰናል በቀጣይ ምን ቢያደርግ ሊስተካከል ይችላል ወይም ደግሞ ሊሻሻል ይችላል የሚለውን ከተመለከትን መሱት ኦዚልን ወደ ቡድን መመለስ ግዴታው ነው። ያለበለዚያ በጣም ይከብዳል። ቢያንስ መሱት ኦዚልን መልሶ ሙከራዎችን አድርጎ አንድ አራት አምስት ጨዋታዎችን ማጫወት ግዴታ ነው፣ መሞከር ይኖርበታል። Creativity ው ቢያንስ አንድ ደረጃን ከፍ እንዲል ማድረግ ይኖርበታል። ከዛ በተጨማሪ ደግሞ አጥቂዎችን በዩሮፓ ሊግ ሲጠቀማቸው የነበራቸውን አጥቂዎችን መሞከር፣ አምጥቶ መሞከር።
ምንም ክፋት እኮ የለውም እኮ። አርሰናል ከዚህ የባሰ ወደ ታች ቁልቁል ከሚወርድ ይልቅ ነገሮችን ሞክሮ ምናልባት ሊሳኩ ደግሞ እኮ ይችላሉ። አጥቂዎቹ በጣም ምርጥ ምርጥ አጥቂዎች ናቸው በኤውሮፓ ሊግ ላይ ስንመለከታቸው የነበሩት። እነሱን ወደ ዋናው ቡድን ማምጣት፣ ማጫወት፣ በአንዳንድ ጨዋታዎች ላይ፣ በጣም ከፍተኛ የሚባል ጨዋታዎች ላይ ወይም ደግሞ ኃይለኛ የሚባሉ ጨዋታዎች ላይ፣ ተጠባቂ የሚባሉ ጨዋታዎች ላይ ምናልባት ላያሰልፏቸው ይችላሉ። ነገር ግን እንደ በርንሊ፣ አሁን ለምሳሌ እንደ በርንሊ አይነት ቡድን ላይ እሱን መሞከር። ቀጣይ ሳውዝሃምፕተን ነው። ቀጣይ ሳውዝሃምፕተን ነው። ሳውዝሃምፕተን ቀላል ቡድን አይደለም። ከዛ በኋላ ኤቨርተን ነው የሚጠብቀው። ኤቨርተን በትናንትናው ዕለት ቸልሲን አሸንፏል። ከዛ በኋላ ከማንቸስተር ሲቲ ጋር ነው EFL Cup quarter final። ከዛ ከቸልሲ ጋር ተጫውቶ ነው የሚያርፈው። እረፍት ካልነው ከብራይተን ከዌስት ብሮም ጋር ነው፣ ቢያንስ ይሻላል። እና ቸልሲና ማንቸስተር ሲቲ፣ ኤቨርተን፣ ሳውዝሃምፕተን ናቸው ቀጣይ ተጋጣሚዎቹ ያርሰናል። እና ከባድ ነው የሚሆነው። በቀጣይ የባሱኑ ወደ ጥልቅ ችግር ውስጥ ነው እየገባ የሚገኘው። ስለዚህ ተጫዋቾችን፣ ታዳጊ ተጫዋቾችን እያመጣ በቦታው ላይ እያሰለፈ መሞከር፣ መሱት ኦዚልን ወደ ቡድኑ በድጋሚ መልሶ ማምጣት ወይም ደግሞ መጥራት። መሱት ኦዚልን አምጥተህ ና ተጫወት ብትለው ደስ ነው እንጂ የሚለው አይከፋውም። ምክንያቱም ያደገበት የኖረበት ቡድን ነው። በፍጹም እሱ አይከፋም። ክሮንኬ ገና ለገና አርቴታ ከቡድኑ እንትን ብሎኛልና እኔ ለቡድን አልጫወትም በፍጹም አይልም። ቢያንስ ይሄ አመት እስከሚጠናቀቅና ኮንትራቱ እስከሚጠናቀቅ ድረስ የመጫወት ነገሩን አይቀንስም። እና ትልቁ ችግር መዋቅራዊ ችግር ነው። ከዛ በተጨማሪ ተጫዋቾችን መልሶ ማምጣት ይኖርበታል። እንደነ መሱት ኦዚል እነሱን መልሶ ማምጣት ያስፈልጋል ከአርቴታን ከማሰናበት ይልቅ። የአርቴታ ማሰናበት ምንም እኔ ፋይዳው አይታየኝም። ምክንያቱም አርቴታ ቢሰናበት ሌላኛው የሚመጣው አሰልጣኝ ያው ስለሚሆን፣ ያው ነው የምልበት ምክንያት ደግሞ ምንድን ነው? ምንም የሚለወጥ ነገር አይኖርም። በእርግጠኝነት እኔ የምነግራችሁ ምንም የሚለወጥ ነገር አይኖርም። አንድ ቡድን እኮ ይለወጣል፣ አንድ አሰልጣኝ መጥቶ ይለውጠዋል የሚባለው እኮ የሆነ ነገር ሲኖር ነው። የተሰራ ቡድን የተሰራ ነገር ሲኖር ነው ይለወጣል ብሎ ተስፋ ማድረግ ተስፋ የሚደረገው እንጂ ምንም በሌለበት በባዶ ነገር ላይ ተስፋ ማድረግ በራሱ በጣም ከባድ ነው። ስለዚህ ችግሩ የአርቴታ አይደለም። ችግሩ ያለው ከላይ ከቦርዱ ላይ ነው። አርቴታ አሁንም በክለቡ በዚህ ሁኔታ የሚቀጥል ከሆነ ራሱ ነው የስንብት ጥያቄው የሚያስገባው እንጂ እነሱ አይደሉም የስንብት ጥያቄውን የሚያስገቡለት። ምክንያቱም አርቴታ የነበረው ማንቸስተር ሲቲ ነው። ማንቸስተር ሲቲ አውጪ ገዢ ቡድን ነው። ገንዘብ ለማውጣት አይሰስትም። ገንዘብን አውጥቶ ቡድኑን ያው የት እንዳደረሰው ተመልክተናል። አሁን ላይ ያለውን ነገር አይደለም እየጠቀስኩላቸው የሚገኘው፣ ከ2ና ከ3 ዓመት በፊት ሲያሳካቸው የነበረውን ድሎች ነው እየነገርኳቸው የሚገኘው። ስለዚህ አርሰናል በቀጣይ ለመስተካከልና ለመሻሻል ከላይ ያለው ቦርድ ላይ እንጂ መሰራት የሚኖርበት የአርቴታ ስንብት ላይ አይደለም። እንደውም ትልቁ ስህተት የሚሆነው አርሰናል አርቴታን ያሰናበተለት ነው ትልቅ ስህተት የሚሰራው። ምክንያቱም የሚመጣው አሰልጣኝ ላይ ከባድ ሌላ እንደ አዲስ ሌላ ቡድን ነው የሚገነባው። ስለዚህ አርሰናል በየአመቱ አዳዲስ አሰልጣኝ፣ ዩናይ ኤምሬ ይውጡ ተባለ። ያው ኡናይ ኤመሪ ወጡ። ነገር ግን የተሻሻለ ነገር የለም። ለምን ያን አሁን እኮ ጥያቄው እኮ ለምን የሚለው ላይ እኮ ነው። ለምን ኡናይ ኤመሪ ሲወጡ ለምን አርሰናል አልተስተካከለ የሚለውን ስንመለከት ያለው ነገር ያው ነው። ቦርዱ ያው ነው። ተጫዋቾቹ ያው ናቸው። ታዲያ አርቴታ ከየት አምጥቶ ቡድኑን ይለውጠው? ከባድ ነገር ውስጥ እኮ ነው። አርቴታንም እኮ ችግር ውስጥ እኮ ነው እኮ የከተቱት። ምክንያቱም አንድ አሰልጣኝ የሚሰጠው ነገር ከሌለ ወይም ደግሞ የሚኖረው የሚሰጡት የሚመግበው ነገር ከሌለ፣ እንዴ አንድ ልጅ እኮ ለማደግ ምግብ ሲበላ እንጂ የሚያድገው እኮ ቁጭ ብሎ በዛው አንድ አይነት ምግብ እያበሉት እኮ ሕፃን ልጅ እኮ አያድግምም፣ ለጤናውም ጥሩም አይደለም። የተመጣጠነ ምግብ እየቀያየሩለት ሲያበሉት ግን ያድጋልም ለጤናውምም ጥሩ ነው። ስለዚህ አርሰናል ገና ሕፃን ልጅ ነው። እንደ ሕፃን ልጅ መንከባከብ ያስፈልጋቸዋል። ቦርዱ የሚያስፈልገውን ነገር ወተቱንም ምግቡንም ሁሉ ነገር ነው መስጠት ያለበት፣ መመገብ አለባቸው። ስለዚህ ያንን ማድረግ ያልቻሉት ክሮንኬ መሰናበት ይኖርባቸዋል፣ አርቴታ ከመሰናበቱ ይልቅ። ይህን ይመስል ነበረ ፕሮግራሜ። ከተመቻችሁ like አድርጉት፣ subscribe ማድረግ እንዳይዘነጋ። ስለ አብሮነታችሁ ከልብ አመሰግናለሁ። ስለዚህ የምንደመድመው። አርቴታ የመሰናበቱ ነገር በአርሰናል ላይ ትልቅ ቀውስ ይፈጥራል ብዬ እሰናበታችኋለሁ። ስለ አብሮነታችሁ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። Bye bye፣ ቻው። መልካም ሁሉ ወደ እናንተ ይምጣ።